ሁላችሁንም ሰላም ብያለሁ። በያላችሁበት ሰላማችሁ ብዝት ይበል። ለዚህ ቻናል አዲስ ከሆናችሁ subscribe ማድረጋችሁን አትርሱ። ቪዲዮውን ሲጀምሩ በ like ጀምሩት። ሁልጊዜም ለምታበረታቱኝ እንዲሁም ደግሞ አሪፍ የሆነ ሀሳብ አስተያየት comment ላይ ስለምጽፉልኝ ከልብ አመሰግናለሁ። ክብር ይስጥልኝ። ዛሬ ፍቅርና አብርሽ እንዲሁም ደግሞ ፉአድ ባንድ መጥተዋል። ትላንትም ሶስት ሆነው ነው ቪዲዮ የሰሩት፣ ዛሬም ሶስት ሆነው ነው ቪዲዮ የሰሩት። በእርግጥ የትላንትናውና የዛሬው የተለያየ አይደለም፣ አንድ አይነት ነው ቪዲዮ ማለት ነው። ምክንያቱም መጀመሪያ ላይ ጥሩ ሀሳብ እየተነጋገሩ እያሉ በስተመጨረሻ እንግዲህ በቃላት ያለመግባባት ወጣ ያሉ ንግግሮችን እየተነጋገሩ ነበረ ማለት ነው። ዛሬም ደግሞ ልክ እንደዚያው ንትርክ ነው የሚባለው፣ ንትርክ ነው ይሄ ጠብ አይባልም። ምክንያቱም ብዙ ነገሮች ጸብ ሲባል እኮ እንዴ ተቀጣጥሮ ጸብ አለ እንዴ? ካሜራ ደቅኖ ጸብ የለም፣ ቀጠሮ ተያይዞ ደግሞ ጸብ የለም ማለት ነው። እና ብቻ ግን እንዴት አያችሁት የዛሬው ማለት ነው። ዛሬ ግን ፉአድ ከእነሱ ጋር አብሯቸው ስለሰራና እንዲሁም ደግሞ በፍቅር ቻናል ስለመጣ በጣም ደስ ይላል። በነገራችን ላይ አንተም በራስህ ቻናል እንደዚሁ አብረሃቸው ሆነ እየሰራ ድራማውን ብታስቀጥልበት ለአንተ ራሱ አሪፍ ነው የሚሆንልህ ብዬ አስባለሁ። ምክንያቱም በሱ ቪዲዮ ከለቀቀ ሰንበትበት ብሏል ማለት ነው። ትላንትና በሌላ ሰው ቻናል መጥቶ ነበረ ፉአድ። እንዲሁም ደግሞ ዛሬ የተናገረውን ንግግር ትላንት የተናገረው ጋር አንድ አይነት ነው ማለት ነው። እና አብርሽ ሊያግተኝ ነው እንዲሁም ደግሞ ዛቻ እየደረሰብኝ ነው ማስፈራሪያ እያለ ሲናገር ነበረ። ዛሬም ደግሞ እንደዛው የዛክብኝንና እንዲሁም ደግሞ ማስፈራሪያ የደረስክብኝን ዛሬ እስኪ በአካል ተገናኝተናል ፈጽሞ እያለ ሲናገር ነበር ማለት ነው። ፍቅርና አብርሽ ደግሞ ፉአድ አሁን ስለሚመጣ ፉአድ ሲመጣ ተረጋግተህ አውራው እና ምንም ነገር እንዲፈጠር አልፈልግም ብላ ነበረ ፍቅር። አብርሽም ደግሞ ወንድ ልጅ አይፎክርም፣ አይናገርም፣ ነገሮችን በተግባር ነው የሚያደርገው እንጂ ነገሮችን ደግሞ እኔ በመነጋገር የማምን ሰው ነኝ። እናንተ ቪዲዮ አብራችሁ ስትሰሩ ነው እንጂ የማያችሁ ፍቅረኛሞች ለመሆናችሁ እርግጠኛ አይደለንም እያለ ሲናገር ነበረ ማለት ነው። በነገራችን ላይ ፍቅርና ፉአድ ፍቅረኛሞች ነን ብለው እማዬ እናቴ እያሉ ነው ቪዲዮ ሲሰሩ የነበሩት። ስለዚህ ሁለቱ ያውቃሉ ማለት ነው እና እነሱ ሁለቱን የራሳቸውን ሚስጥር እነሱ ስለሚያውቁ እነሱ ደግሞ እያንዳንዱን ነገር ስለሚተዋወቁ በእነሱ ሕይወት ውስጥ ሌላ ሰው ባይገባ ደግሞ መልካም ነው ማለት ነው። ምክንያቱም እሷ አፍቅራው ወዳው ተከባብረው እየሰሩ ነው አይደለ ያለው። ትላንትና ፍቅር ከሩታ ጋር ሆና መጀመሪያ ላይ እሷን አውሪያ ሲላት ምንም ነገር አላለችም። ምንም ከቃሏ ምንም ነገር አልወጣም። ማለት እኔን ስታገኝ ልትናደር ትችላለች። እናንተ ሁለታችሁ ያለውን ነገር ጨርሱ። ስትገናኙ የነበራችሁት እኔ ሳልሆን ሌሎች ሰዎች ናቸው። የተፈጠረውን ችግር ከሌሎች ሰዎች ጋር ከምታወቁ ጋር ሆናችሁ ፍቱ እንጂ እኔ የለሁበትም ብላ እንጂ አንዱን ለማንሳት ሌላውን ነገር አላጣጣለችም ማለት ነው። ለነገሩ ፍቅር እኮ ብልህ ናት። ነገሮቹ ደግሞ በእርጋታ ነው የምትጨርሳቸው ማለት ነው። እያንዳንዱን ቃላቶቿን አስባበት እንጂ ስሜታዊ ሆና የምታደርገውም የምትናገረውም ወይም ደግሞ ራሷን ለመወደድ ብላ ሌላን ሰው ከፍና ዝቅ ደግሞ አታደርግም ማለት ነው። ፉአድ ደግሞ ሲመጣ አብርሽ ጋር ምንድን ነው ያለው? ፍቅርን አንቺ ጋር ሳይሆን መነጋገር ያለብኝ ከአብርሽ ጋር ነው ብሎ ነበረ። እሷም ደግሞ የትም አልሄድም እኛው እንነጋገር ብላለች። መነጋገር ካለባቸው ግዴታ ሶስታችሁ ናችሁ እንደ መነጋገር ያለባችሁ። እና ደግሞ ፉአድ ለምን ካሜራ ያዛችሁ? ካሜራ መኖር የለበትም እኔ እናንተ በግልጽ እንነጋገር እያለ በጣም ተናዶ ነበረ፣ ወይም ደግሞ ተበሳጭቶ ነበረ ማለት ነው። ፉአድ ያውም ዛሬ ተረጋግቷል የበለጠ ማለት ነው። ምክንያቱም comment የሚያነባል ብዬ አስባለሁ። በብዛት comment የሚጻፍለት ፉአድ ተረጋጋ የሚባል ነውና መረጋጋትን የመሰለ ነገር የለም። ትዕግስት ያለው ሰው የሚፈልገውን የመጨረሻ ፈጻሚውን ወሳጅ ይሆናል ማለት ነው። አብርሽም ደግሞ ለፍቅር ሲቆረቆርላት ነበረ ማለት ነው። ምንድነው ያለው? እንደዚህ አይነት ማስፈራሪያ ፉአድ ማድረግ የለበትም እንዲሁም ደግሞ እንደዚህ መጻፍ አልነበረበትም ብሎ ምንም አይነት መብት የለውም በፍቅር የመዛትም ሆነ እሷን የመቆጣት መብት የለውም ብሎ ተናግሯል ማለት ነው። እና ፉአድ ሲመጣ ደግሞ ካሜራውን አጥፉት፣ እኔ በእሷ ላይ መብት አለን፣ ፍቅረኛሞች ነበርን ሲል እናንተ ፍቅረኛሞች ነበራችሁ እንዴ ብሎ ጥያቄ እየጠየቀው ነበረ ማለት ነው፣ አብርሽ ፉአድን ማለት ነው። ነገር ግን ደግሞ ፍቅር አዎ ነበርን ስትል እንደውም አንቺ እንደሱ አሻሽለሽ ተናገርሽለት ብሏታል ማለት ነው። እና ለምን አትናገርም? ምክንያቱም በአደባባይ ፍቅረኛሞች ነን ብለው ተናግረዋል። ለመናገር ለምን ወደኋላ ትላለች? እንደገና ደግሞ እሱ ምንም ነገርም ያስፈራራትም ይቆጣትም ይናገራትም ሁለቱ መጨረስ ይችላሉ እኮ ፍቅርና ፉአድ ማለት ነው የተፈጠረውን ነገር። ምክንያቱም እነሱ ናቸው የሚያውቁት የራሳቸውን ችግር። ሌላ ሰው በህይወታቸው ጣልቃ መግባት የለበትም። መነጋገር ካለባቸውም ደግሞ እነሱ ይነጋገራሉ። እያንዳንዱን ነገር ደግሞ ግዴታ ካሜራ ደቅናችሁ ባይሆን ይመረጣል፣ የምትነጋገሩትን ነገር ማለት ነው። ያው ስራ ስለሆነ ነው። ምንድነው ካሜራውን አጥፋ ሲል እንደውም አብርሽ ካሜራ አይጠፋም ካሜራው ይሁን እያለ ነበረ ማለት ነው። እንደውም ካሜራማኑ መሬት መሬት እየቀረጸ ነበረ እና እየቀረጸ እያለ ፍቅር ካሜራውን ወደ ላይ ቀና አድርገህ ቀርጽ ብለዋለች ማለት ነው። እና በፍቅር ቻናል ይለቀቃል ካሜራው ይቀረጽ ብሏል ማለት ነው አብርሽ። ፉአድ ግን ፈቃደኛ አልነበረም። ብቻውን በነፃነት እንደፈለገ መናገርና እንዲሁም እንደፈለገ የሚፈልገውን መልእክት ማስተላለፍ ነበረ የፈለገው። እነሱ ደግሞ እያንዳንዱን ነገር audience ኦችሽ ያንን ማታ ስለዛተብሽ የተፈጠረውን ነገር ደግሞ እነሱ ማወቅ አለባቸው። እሱ ደግሞ አንድ ነገር እንዲናገርሽም ሆነ ምንም ነገር እንዳረግሽ አልፈቅድም ከዚህ በኋላ ብሏል ማለት ነው። በነገራችን ላይ ፍቅር ስትከፋና ፍቅር ሲከፋት ወይም ደግሞ ችግር በደረሰባት ጊዜ ለብዙ ጊዜያት ፉአድ ከጎኔ ሆኖ እሱ ነው እዚህ ደረጃ እንድደርስ ያደረገኝ፣ ዩቱብ ከፍቼም እንዲሁም ብዙ ነገሮችን አድርጎልኛል ስትል የነበረው ፉአድን ነው ማለት ነው። ታዲያ ዛሬ ከፉአድ ስትጣላ ደግሞ አብርሽ ማን ነው የሚነካሽ ብሎ ሲያባብላት ሌላ ሰው የለም ማለት አንደኛው ሲጣላት ወደ አንደኛው፣ ይሄኛው ሲጣላት ወደዚህኛው የሚሄድበት በእርግጥ የድራማ ባህሪ ሊሆን ይችላል። ግን ደግሞ ይህ ትወና ከሌላ ሰው ጋር ቢሆን የበለጠ አስተማሪ ሊሆን ይችላል ማለት ነው። እና አንደኛው ሲቆጣት ወደ አንደኛው ቢሄድ እዚህ ጋር አስተማሪ ነው ብዬ አላስብም። ግን ፍቅር ስትናገር የነበረችው ምንድን ነው? እናንተ ናችሁ መጀመሪያም ታረቁ፣ እንዴትና እንደ ወንድም ሆናችሁ አብራችሁ ተነጋገሩ ብላችሁ ያስታረቃችሁን እናንተ ስለሆናችሁ ምንድን አድርጉ ነው የምትሉኝ ሁለታችሁስ ብትሆኑ ብላ ተናግራ ታችሁ እኮ ያን ያክል የከፋ አይደለም። ምክንያቱም ከሰላም ብዙ ነገሮችን ማትረፍ ይቻላል። ከጥላቻ ግን ብዙ ነገሮችን ደግሞ ልናጣ እንችላለን ማለት ነው። ፉአድም ደግሞ አይዞህ ተረጋጋ፣ ዛቻ ደረሰብኝ እንዲሁም ደግሞ ማስፈራሪያ ደረሰብኝ የሚለውን ነገር ወደኋላ ተወት አድርገው አብርሽም ምንም ነገር ያው እንዳልተናገረው ነው የተናገረው። ምንም አላልኩም እኔ ፍቅርን እንዳትናገራት አትዛትባት ነው ያልኩህ ብሎ ነው የተናገረው የነበረ ማለት ነው። ስለዚህ አንተም በርታ፣ ጠንክር፣ ስራ። ልክ አሁን ላይ የፍቅር አድናቂዎች ወይም ደግሞ የፍቅር audience ኦቿ ፍቅር አይዞሽ በርቺ ሂጅበት እያሏት ነው። ይሄንን ወከባውን ፈልገውታል ማለት ነው። ወከባውን ብቻ ፈልገውት ሳይሆን ነገር ግን አሁን ላይ የተወሰነ ለውጥ ስላለ ቻናሏ ጥሩ እየሄደ ነው፣ እየተንቀሳቀሰ ነው። እሷ ጋር ለውጥ ስላመጣ ያ ነገር እያስደሰታቸው ነው ያሉት። በቅርቡ ደግሞ 200K ገብታ ፍቅር ያው አብርሽም አከብርላታለሁ ብሏል። አንተም ደግሞ ሰላም ተፈጥሮ አብረህ ለማክበር ለመደሰት ሞክር እንጂ ብዙ ነገር ላለመጨናነቅ ሞክር። ፍቅርን ደግሞ ያው ይቅርታ ብሏታል። ሰሞኑን ስላጠፋውን ነገር ይቅርታ ስለተናገርኩሽ ይቅርታ ብሎ ጠይቋታል። ይቅርታ ትልቅነት ነው። እሷን ምንም ነገር አልተናገረም። በመስተመጨረሻ ያው ተናዶና ተበሳይቶ በአንቺ ላይ መብት አለኝ የመናገር ሲላት መብት የለህም ስትለው ምንም ነገር ሳይናገራት ነው የሄደው። ይህ ማለት ስለሚወዳት ስለሚያከብራት ነው። መከባበራችሁ፣ መዋደዳችሁ እንዲሁም ደግሞ ወጣ ያለ ቃላት ያለመነጋገራችሁ ጥሩ ነገር ነው ማለት ነው። ምክንያቱም ሁሉም ሰው ተከባብሮ ሲኖር ሰዎችም ከእናንተ ሰላምን እንዲሁም ደግሞ ጥንካሬን፣ ብርታትን፣ አንድነታቸውን ነው የሚያይ ማለት ነው። እና ጥሩ ነገር ለማስተላለፍ ጥሩ ነገር ለመስራት ሞክሩ። ምክንያቱም ዛሬ ለምሳሌ በወከባ ነው የጨረሳችሁት ማለት ነው። ከወከባ ምንም ሰው ሊማር አይችልም እና መስራታችሁ ላይ ቀር ጥሩ ነገርን ብታስተላልፉ አሪፍ ነው። እንዲሁም ደግሞ በአንተም ቻናል ደግሞ በሌላ idea ጥሩ ነገር ይዛችሁ አብራችሁ ስሩ። ታርቃችሁ ነው ታዲያ ታርቃችሁ ሰላም ተፈጥሮ ሁሉም ወደ የነበረበት ተመልሶ ማለት ነው። እኮ በፍቅር ብቻ አይደለም አንድ ሰው አንድ አይነት ቪዲዮ መስራት ያለበት ማለት ነው። እንዴት እና አንድ ወንድም እኮ ተከባብራችሁ አብራችሁ መስራት ትችላላችሁ። ልክ እንደ ባለፈው ፍቅራችሁን ይፋ ሳታደርጉ በፊት እኮ እህትና እንደ ወንድም ሆናችሁ ተከባብራችሁ እየሰራችሁ ነበር አይደለ? አሁንም በዚህ አይነት መልኩ መቀጠልም ሆነ መስራት ትችላላችሁ። እንዲሁም ደግሞ የእናንተ ፍላጎት እንደዚህ ወከፋ መፍጠርና ድራማውን በዚህ ማስቀጠል ከፈለጋችሁ ደግሞ የእናንተ የስራው ባህሪ ከሆነ ምንም ማድረግ አይቻልም። በርቱ፣ ጠንክሩ፣ ይመቻችሁ። ዋናው ነገር ደግሞ ከካሜራ በስተጀርባ ሰላም ሰላም መሆናችሁ ነው የሚፈለገው። የዛሬ ቪዲዮአችን ይህንን ይመስላል። በሌላ በቀጣይ ቪዲዮ እስከምንገናኝ ድረስ በያላችሁበት ሰላማችሁ ብዝት ይበልልን። ሰላም ለሀገራችን ኢትዮጵያ ይብዛ። ወዳችኋለሁ። Bye bye።